ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? እኔ አለው እግዚአብሔር ይመስገን። ገባ ገባ በሉ እስኪ፣ አዳዲስ ነገሮች አሉ ማለት ነው። አዳዲስ ወሬዎች እንግዲህ አዳዲስ ነገሮች ይዤላችሁ መጥቻለሁ። እንዴት ናችሁ? ደግዬ ናችሁ ወይ? አማን እንግዲህ ይዤላችሁ የመጣሁት ሁለት ነገር ነው። አንድ ነገር ማህሌት መልስ ሰጥታለች። ሜላት ማህሌት የምለው በነገራችን ላይ እህቴ ማህሌት የምትባል እህት ስላለችኝ ነው። ሜላት ላለው ብዬ ነው፣ ስለሚመሳሰልብኝ ነው። እና ሜላት እንግዲህ የሩታ እህት መልስ ሰጥታለች ማለት ነው። ሁለተኛ ሲቀጥል ደግሞ ራማ አበባ ለሩታ ሰጣት ማለት ነው። የበቀደሟን እንግዲህ ፍቅር በቃ ራማ ማለት ነው በፍቅር ውድቅ ብሏል። ምክንያቱም ባለፈው እንግዲህ ሩታ የነካካች የነካካች ልጁን ያልሆነ ስሜት ውስጥ ያልሆነ ፍቅር ውስጥ ስለጣለችው ዛሬ አበባ ይዞላት መጣ። ነገ ደግሞ ቀለበት ይዞላት እንደሚመጣ ምን ያክል እርግጠኛ ነን ብላችሁ እስኪ አስቡት ማለት ነው። እርግጠኛ ነኝ ነገ ደግሞ ቀለበት አምጥቶ ካላሰርኩልሽ ይላል። እንግዲህ አራሃማ ምን አይነት ድፍረት ነው? ምንድን ነው አበባ ይዘህ የመጣኸው? ለምንድን ነው? ምን ያክል ብትዳፈረን ነው ልጃችንን ከወንድማችን ለመውሰድ አበባ ይዘህ ቤት ድረስ የመጣኸው ማለት ነው። እና እንቀጣሃለን ማለት ነው። እሺ ሲቀጥል መጀመሪያ ወደ ስማይ ጠሬ እንሂድና ማለት ነው። ምንድን ነው መልስ የሰጠችበት ምክንያት ካላችሁ አንዳንዴ ሰዎች ስንናገር ምንናገርበትን ነገሮች እንወቅ ማለት ነው። ስሬስ አንዱን ደግፈን አንዱን ነቅፈን አፋችን እንዳመጣ ባንተፋ ጥሩ ነው። እንግዲህ ሰሞኑን ሲራገብ የነበረው ምንድን ነው? ሱሰኛ ናት፣ ታጭሳለች፣ ትጠጣለች፣ ትቅማለች እና ሱሰኛ ናት እያላችሁ ሲጋራ ሁሉ በእጇ እያስያዛችሁ ምናምን profile እያደረጋችሁ ሰርታችሁባታል ማለት ነው። ብዙ ሰዎች ማለት ነው አሽቃባጮች እንደኔ ምናምን ያላችሁ። እኔ ግን ሳሽቃብጥ ማለት ነው እኔ ቪዲዮ እንጂ ምሰራ አልሳደብም፣ አልደግፍም፣ አልነቅፍም። ሁሉም የመሰለውን መብቱ ነው። እኔም የመሰለኝን እንጂ የምፈተፍትባቸው በፍጹም አንድም ቀን ሰድቤም X አድርጌም ዘቅዝቄም አላቅም ሰውን ማለት ነው። ይሄ የባለጌነት መገለጫ ነው ማለት ነው። የጨዋ መልክ መገለጫ አይደለም። የመዘቅዘቅ፣ X ማድረግ፣ መሳደብ ባለጌዎች ናቸው። የባለጌ ሰፈር ልጆች ናቸው ማለት ነው እንደዚህ የሚያደርጉትና እኔ የጨዋ ሰፈር ልጅ ስለሆንኩኝ አልሳደብም፣ አልዘቀዝቅም፣ አልዘቀዘቅም። እና ምን ልላችሁን የፈለግኩት የምሬ ነው። እንደዛ ብለው ብዙ ልጆች ሲሰድቧት ሲሰድቧት ነበሩ። ዝም ብላ ነበረ። እንደውም የወይኔ ልጅ ትዕግስቷ ጸባይ ገዛች ብዬ እኔ ራሱ ማሻላ እንዴት ትዕግስተኛ ሆነች ብዬ በጣም ሲገርመኝ ነበረ። ትላንትና እንግዲህ እያንጨረጨራት መታ መልስ ሰጥታለች። አልሰጥም ብዬ ነበረ። ሰዎች ገፋፍቶ ገፋፍቶ ይህ ነገር ዝም ስትይ እውነት ነው ይባላል። ስለዚህ አሁን የሰደቡኝንም ሁሉን ነገር እያመጡ ይኸው እንዲያሉሽ እንዲያሉሽ እያሉ በውስጥ መስመር እየላኩልኝ ተናገሪ ተናገሪ ስላሉኝ ነው አሁን ልናገር የመጣሁት ብላ እንግዲህ ዝርግፍ አድርገዋለች ማለት ነው። እውነቷን ነው። ተው ያስተዛዝበናል። እኔ ሱሰኛም አይደለውም ምንም አይደለውም። ሲጀመር አይደለችም፣ እውነት ነው ላትሆን ትችላለች በእርግጠኝነት። ግን ሰዎች አንድ ሰው ከአንድ ሰው ጋር ሲጣላ የሰውን ስም ለማቆሸሽ ባንሯሯጥ እህቶቼ ስሬስ እነዚህ ልጆች የተጣሉት እህትና እህት ናቸው፣ የእናት ልጆች ናቸው። እንግዲህ ሊታረቁ ነው፣ ሰምታችኋል ማለት ነው። እህቴ ናፍቀሽኛል፣ ትምጣ፣ ይቅርታ ተጠይቅ፣ ቤተሰብ ጋር ይታረቁ እያለች ነው እሷ፣ ሰምታችኋል ማለት ነው። በተለያዩ ቦታ ጓደኞቿ ጋር ቀርባ ተናግራለች። ስለዚህ መታረቃቸው አይቀርም እና መሳደብ መጥፎ ነው፣ አትሳደቡ። በዛ ላይ ደግሞ የውሸት ነገር አትለጥፉ ለልጅቷ ማለት ነው። ማለት እናንተ ልጅቷን ስትሉ የነበራችሁት ምንድን ነው? ሱሰኛ ናት፣ ትጠጣለች፣ ታጨሳለች፣ ትቅማለች አይባልም፣ አይባልም። የሌለ ነገር የሰፈር ልጅ ነን፣ ጎረቤት ነን፣ እንዲህ ናት እንዲህ ናት እያላችሁ የሌለ ስም አትለጥፉ እና መዋረድ ነው። ተው፣ ያልሆነ ነገር አታድርጉ እላችኋለሁ። እንግዲህ በእሷ ስመጣ ይሄን ይመስላል ማለት ነው። መጥፎ ነው፣ ነውር ነው። መልስ ሰጥታችኋለች እስኪ በቃ ድረስ ማለት ነው። እኔ አልናገርም ብዬ ነበር። እየገፋፋችሁ እየገፋፋችሁ ቲክቶክ ላይ እኮ በቃ በጣም ነበር ሲወራ የነበረ። ጭራሽ እያስያዛችሁ ሲጋራ ምናምን በጣም ባለጌ ናችሁ። የምር ያስተዛዝባል እኮ አይባልም፣ አይደረግም። ሩታን ወዳችሁ እሷን መጥላት አትችሉም እንዴ? የአንድ እናት ልጆች ከአንድ ማህፀን የወጡ ናቸው እኮ። ከምንም በላይ ከእኛ እኛ እኮ አናውቃችሁም ሁሉ ነው። እነሱ ናቸው የሚቀራረቡት፣ እነሱ ናቸው በሁሉ በደስታም በሀዘንም በምንም በምንም የሚገናኙት። ይገርማችኋል፣ ከአብርሽ ራሱ እህቷ ትበልጣታለች። አብርሽ ባል ነው አይደለ? ከባል ራሱ የእናት ልጅ ይበልጣል። ከሚስት የእናት ልጅ ትበልጣለች። ይሄን ማወቅ አለባችሁ፣ እሺ? ማታውቁት ሰዎች ማለት ነው። እና እናንተ ዝም ብላችሁ አትጥፉ። አንዱን እየደገፋችሁ አንዱን አትሳደቡ። ሀራም አሌይኩም፣ ሀራም ነው ከምር በጣም መጥፎ ነው፣ ነውር ነው። እህት ናት እና አትስደቡኝ፣ ነገ ያስተዛዝበናል። ደግሞ እንደዚህ የሚሉት ምንድን ናቸው? እዛው የቡታጅራ ልጆች ጓደኞቿ፣ ቡታጅራ የሚያውቋት ሰዎች ናቸው። የአንድ አካባቢ ልጆች ናቸው። እኔ ቡታጅራ ልጅ ነኝ፣ ጎረቤት ነን፣ እንዲህ ነው እንዲህ ነው እያለችው የምታወሩት ታፍራላችሁ ነገ። እና በእህትማማቾች መካከል ላይ አትግቡ እላችኋለሁ። ሲቀጥል ደግሞ ሁለተኛው ደግሞ እንግዲህ ራሚ አበባ ይዞላት መጥቷል ማለት ነው። ለሩታ አበባ ሰጣት። አብርሽ ምን አለ? አብርሽ ተንጨረጨረ፣ አብርሽ ቀና፣ አብርሽ ተናደደ። እንኳን ተናደደ፣ እውነት ነው ያናድዳል። ቀላል ያናድዳል እንዴ? እንደውም አብርሽ ትዕግስተኛ ነው እንጂ አንዳንዴ እኮ እንዴ ራማ ደግሞ እኮ የእውነት ፎንቃ ገባለት መስለኝ። ቀስ ቀስ እያለ ልጅቷ ፎንቃ ታስይዛለች። በዛ ላይ ደግሞ አረካቷን አይታችኋል። ቪዲዮን ያያችሁ ሰዎች chocolate color ጉንጩን እየነካካች፣ በዛ ላይ ይሄን color እኮ ወደደው እና ይሄን ስም ምንድን ነው ያለ? ሁላችሁም chocolate color እያላችሁ ጻፉልኝ comment ላይ አላለም። አንጽፍም። ማን ያለው አይደለህም። እሷ ስላለች፣ እሷ እኮ ለ prank ነው ያለችክ። እውነት መሰለህ እንዴ? አንልም፣ አንጽፍም፣ አልጽፈልህም። እኔ ቀልድ ስንት አሉ ቸኮሌቶች ደግሞ አንተን ቸኮሌት ነው ጀበና color ብዬ ነው የምጽፍልህ። አይገርምህም እንዴ? አላበዛኸውም እንዴ? እሷ ለ prank ነው ይሄንን ስም ያወጣችልክ እንጂ የምር ቸኮሌት ነኝ ብለህማ እንዳትጎርስ፣ አንሰማህም እኛ ማለት ነው። እና በቃ እንደዛ ያንን ነገር እውነት አድርጎት ዛሬ አበባ ይዞ ቤት ድረስ መጣ። እስኪ እናንተ ብትሆኑ ምን ታደርጋላችሁ? በተለይ ወንዶች እርግጠኛ ነኝ እንዴት እንደምትንጨረጨሩ። አንድ ጓደኛችሁ ማለት ነው አበባ ይዞ ቢመጣ ለሚስታችሁ ምን ትላላችሁ? ቤት ድረስ የፈረደባት አህያውን ፈርቶ ዳውላውን አሉ ሚስትየውን ነው የሚቀጠቅጠው። በእርግጠኝነት የኛ የሀበሻ ወንድ እኮ አንቺ ነሻ ፊት አሳይተሽው ነዋ፣ ፊት ስላሳየሽው ነዋ፣ ስለተጨማለቅሽ ነዋ፣ እንዲህ ስለሆንሽ ነዋ ምናምን ብሎ ያው እንግዲህ የፈረደባት ሚስቱን ይደበድባል ነው ምለው። እንደዚህ የሚያደርጉ ወንዶች እርግጠኛ ይኖራል። ሆ እኔ አሁን አግብቼ እናቴ ባሌ የባሌ ጓደኛ ማለት ነው ጭራሽ ቤት ድረስ አበባ ይዞልኝ ከች ቢል ምን አስበህ ነው ብሎ ነው እናቴ እዛ የሚረጋገጡት። በእርግጠኝነት ዝም አይልም ባሌ። የምሬ ነው የምላችሁና ስለዚህ እንደውም ይሄ የ prank ስለሆነ ካሜራ ስላለ የሚዲያ ሰዎች ስለሆኑ እንጂ የሚዲያ ሰዎች ሆነው ራሱ ቢሆኑም ራሱ አብርሽ ጠርጥሯል። አይታችሁ ከሆነ እንዲህ አለ፣ ደነገጠ። እንዲህ ምንድን ነው አበባው? ለምንድን ነው ለሩታ እንዲህ አይሰጣትም? ሮዝ አበባ ነው ንገረኛ አለው። ንገረኝ፣ ምንድን ነው አበባው ንገረኝና። ለማንኛውም ራሚ ተሳክቶልሃል፣ የበቀደሙን እልክ አውጥተሃል። በቃ ለማንጨርጨር ብለህ ነው የመጣኸው። ያው ተሳክቶልሃል። ትንሽ ጊዜ እንግዲህ አብርሽን አንቀጥቅጠኸዋል ማለት ነው። እንዲህ አበባ እኮ ብዙ አከራከረቻቸው። ኧረ እኔ ቤት አልወስድህም ይሄን አበባ ይዘህ አለው። አይ እና ይሄ እኮ ሮዝ አበባ ነው። ሮዝ አበባ ቢሆን ምንድን ነው ትርጉሙ? ምንድን ነው? ሮዝ ሆነ ጥቁር ሆነ አበባ አበባ ነው። የትኛውንም አበባ አንድ ወንድ ለሚስቱ ይስጥ እንጂ ወይ የተለያየ ፕሮግራም ምሳሌ ወልዳ ከሆነ በተለይ በአረቡ ዓለም እንደዛ ነው። አበባ ስጦታ ሲያደርጉ ከአበባ ጋር ግን ቀይ አበባ የፍቅር አበባ ሳይሆን የተለያየ አበባ አድርገው ስትወልድ የሆነ ልደቷ ሲሆን የተለያየ ነገር ሲሆን አበባ ይሰጣጣሉ ማለት ነው። በኢትዮጵያን ግን ብዙ ጊዜ አልተለመደም ማለት ነው። የ color ምርጫ ብቻ ሳይሆን ያቺ ቀይ አበባ ብቻ ናት እንደው የፍቅረኛ ተብላ ኢትዮጵያን እኮ እናሳዝናለን ማለት ነው አይደለ? ምስኪኖች እኮ ነን። እና ያቺ ቀይ አበባ ብቻ ሰጥቶን ብቻ የፍቅር መግለጫ ናት ትባላለች። እና ለማንኛውም አበባ አበባ ነው ሲጀመር ማለት ነው። ግን ጥቁር አበባም ለምን አይሆንም? አምጥቶ እንዴ ሚስት እያለች ባል እያለ ጭራሽ የባል ጓደኛ ለሚስት አምጥቶ አበባ፣ ዛሬ አበባ ከሰጠ ነገ ቀለበት ይዞ ይመጣል ይሄ ሰውዬ። ስለዚህ ወገቡን ቆርጦ መባረር ነው ራሚ ማለት ነው። አሁን ዝም ብለናል። ነገ ደግሞ አንተ እኮ አታፍርም። ነገ ደግሞ ቀለበት አምጥተህ አይ ቀለበት ላደርግላት ነው ብለህ ስትንበረከክ እንበረከካለሁ ብትል ወገብን ቆርጠን ነው የምንጥለው እዛ።
ቀልድ አናቅም። ዛሬ አልፈንሃል ማለት ነው። ሮዝ አበባ ነው ምናምን ብለሃል። አበባ አበባ ነው። ሮዝም ቢሆን ወደ ቀይ ይጠጋል። አንዳንድ ሰዎች እኮ ሮዝ አበባን ስለማያውቁ ቀይ አበባ ነው ብለው ሊጠቀሙት ስለሚችሉ ብዙ ሰዎች፣ ስለዚህ አበባ አበባ ነው። ለማንኛውም ትርጉሙ ምናምኑ እያልክ እንደው አበባውን ማነው ሩታ ተቀብለው ቢሆን ጉድ ነበረ። ደስ የሚለው ግን ያው አበባው ለሩታም አልተሰጠም፣ ወደ ዝባላ ነው የተጣለው ማለት ነው። እና ሩታ አበባውን ተቀብላ ቢሆን ሰጥቷት ቢሆን አብርሽ ምን ይሰማዋል ብላችሁ ታስባላችሁ? ውይ ጉድ ነበር፣ ጉድ ነበረ። ምክንያቱም አንድ ነገር ደግሞ ልንገርህ አብርሽዬ፣ ይሄ ሁሉ አበባም ሰጣት፣ ቀለበትም ይዞ መጣ፣ ቀለበትም ሰጣት። ቀለበት ደግሞ እኮ ጣቱ ላይ ያለችው ቀለበት እኮ አይታችሁ ከሆነ ሁለቴ ሶስቴ ወደቀች። ምን አስበህ ነው? አበባውን ብትቀበልህ እኮ አብርሽ ዝም ቢልህ እኮ ያቺን ቀለበት እኮ አይታችኋል ቪዲዮ ላይ ሁለቴ ከጣቱ የወደቀችው ለሩታ የመጣች ቀለበት ሳትሆን አትቀርም። ጠረጠርኩ፣ መጠርጠር አሪፍ ነው እና እሷን ቀለበት ሊያደርግላት ነበረ ይዞ የመጣው። ልኩ አይደለችም። እያያችሁ ከሆነ እየወደቀች ነው። ዝም ብሎ ነው የተጠቀማት። እንዴት ነው የአብርሽን ነገር አይቼ አበባውን ሰጣት ዝም ካለ ከዛ ተንበርክኬ ቀለበቱን ሰጣለሁ ብሎ ለሙከራ ነበር ይዞ የመጣው። አልተሳካልህም ማለት ነው። ራሚ ወፍ የለም ከዚህ በኋላ። አሁን ድጋሚማ ይዤ እመጣለሁ ብትል ወገብን ቆርጠን ነው የምናስቀምጥክ። እዛች በር ላይ እንዳትቀርብ ነው የምናደርግህ። እንዲህ እና ደግሞ አብርሽ በገዛ እጅህ ነው ያመጣኸው። እንዴት ነው በገዛ እጄ ምናምን እንዳትለኝ እንዳትለኝ ነግሬሃለሁ። ለምን ካልክ አንተ ባለፈው ሂደሽ እንዲነካኪው ምናምን እያልክ ራስህ ፈቅደህ ታዲያ ልጁን ወንድ ልጅ እኮ ነው አባቴ ሄዳ ማለት ነው በዚህ በአለንጋ ጣቷ ማለት ነው ጺሙን እየነካካች ውይ color ሲያምር አላበህ ሞቀ ጃኬትህን አውጣ እያለች ታዲያ ከላይ እስከታች warm up እያደረገችው ልጅቷ ቁጭ ብላ ሆ ታዲያ አበባ አይደለም ማለት ነው። ሌላ ነገር ይዞላት ቢመጣ በራሚ ይፈረዳል። እስኪ ፍረዱ። እውነት ፍርድ ለራስ ነው ማለት ነው። እና ይሄ ሁሉ ነገር ያመጣኸው ብያችኋለሁ። እኔ እኮ ተው ወንዶችዬ፣ በሴት አትቀልዱ ለቢዝነስ ብላችሁ። አንተ ዶላር ለማምጣት ብለህ ነው፣ ያው ለዶላር ነው ይሄ ነገር ጫወታው ማለት ነው። ይሄን ነገር የሰራኸው ግን ሌላ ነገር አስከተለብህ። ራሚ ዛሬ እንግዲህ ልቦ ተንጠልጥላለች ማለት ነው። በፍቅር ጦሽ ብሏል። አበባ ይዞ መጣ። ቀለበትም ይዞ መጥቶ ነበረ። እንግዲህ ቀለበቷ ወደቀች። አይታችሁ ከሆነ ከጣቱ እየወደቀች አስቸገረችው። ሁለቴ ምናምን ወድቃ ጎንበስ እያለ አንስቷታል። ወደ ሁለት ጊዜ አይታችሁ ከሆነ ደጋግማችሁ ምንድን ነው የጣልከው ሲል አይ ቀለበቴ ወርቄ ነው ምናምን ብሎ አነሳው እና ይቺ ወርቄ መጣችው። አይ አብርሽዬ አንተ ጀግናው ነህ፣ አፋፉን ብለህ አባረርከው እንጂ ችግር የለውም ብለህ የኔ የዋህ ተቀብለህ ቢሆን ወንድሜ ሚስትን ተቀምተህ ነበረ። ቀለበት አድርጎ ነበረ እሱም ደባብሷት የሚሄደው አላወክም አንተ የኔ ምስኪን። እና ከዚህ በኋላ ራማን እንዳታቀርበው እኔ አይኑን ጥሎባታል፣ ፍቅር ወድቆበታል። በዛን ሰዓት አሰብኩ እንዴ በህልሙ ሁሉ እንደዛ የደባበሰችው እኮ እየመጣበት አላስተኛ ሲለው ነው ቤት ድረስ ሳይነግራችሁ ከች ያለው። እንዲህ ካለ ፕሮግራም ምን አስቦ መሰለክ? በቃ አይኗን ማየት አለብኝ ብሎ ቤት የመጣው ለዛ ነው። ስለዚህ አብረሽ ማለት ነው። ለማንኛውም ተጠንቀቅ። ይሄ ልጅ እኔ አላማረኝም፣ አንተም አላማረኝም ብላል፣ እኔም አላማረኝም። አብረሽዬ ከምር አላማረኝም። የዚህ ልጅ ጸባይ፣ የዚህ ልጅ ነገር አላማረኝም። ምንም ነገር አላማረኝም። እኔ ይሄ ልጅ የሆነ ነገር አለው። ስለዚህ ለማንኛውም ተጠንቀቅ፣ ሚስትህን ጠበቅ አድርገህ ያዝ። ከዚህ በኋላ ሩታ አንድንም ሰው prank ለማድረግ ሂደሽ ነካኪው ደባብሽው እንዳትል ወየውልህ። ልጅቷ ሰውን ከነካካች በፍቅር ጦሽ ነው የምታደርገው። እንኳን ወንድ የውኛ ሴቶቹ አፍቅረናችሁ አፍቅረናት ሩታዬ ሩታዬ እያልን እኛ ራሱ የዚህ እያበድን አይደል እንዴ? የመዳም ቅመሞች በእሷ ፍቅር ጦሽ እያልን አይደል እንዴ? ከእኔ ጭምር ማለት ነው። የምትወደድ ልጅ ናት። ስለዚህ አንተ ጭራሽ ወንድን ሂደ ነካኪው ደባብሹ አባብሹ ብለሃት ጉድ ትሆናለህ። በራስህ እጅ ካሁን ሳትጀምር እንዲህ አይነት prank ብትሰራ እኔ እጣልሃለሁ። ከምሬ ነው የምልህ። አለዛ ልጅቷን ቀምቼ እኔ ለወንድሜ ነው የምሰጠው። እችን የመሰለች ልጅ ሳር ቅጠሉ በፍቅር ጦሽ ያለላትን አንተ እየሄድክ ይሄን ነካኪ ይሄን ደባብሽ እያልክ ታዲያ ልጁ ወይኔ ጺምህ እያለች ጺሙን ደበስ ስታደርገው ወይ ደረትህ ሙቅህ ጃኬትህን አውጣ እያለች እየዳበሰችው ደረትህ ሲያምር እያለች color ቾኮሌት እያለች እንዲህ ልጁ ታዲያ ፍቅር አይደለም ሌላ ነገር ውስጥ ቢገባስ አበባ አይደለም ቀለበቱን አምጥቶ ፊት ለፊት ላይ ቢንበረከክስ አሳልፈ ሰጠክ።
ሰተህ ስታበቃ ማልቀስ የለም። አልሰማህም፣ እንዳታለቅስና ቀልዱ ቀልድ ነው። አብርሽዬ የማስተላለፍልህ መልእክት ከዚህ በኋላ በሩታ እንዳትደራደር፣ ይኸው ቀልድ የለም። በእሷን prank አድርጊ prank እናድርግ ብለህ እንደዚህ አይነት ስራዎች እንዳትነካ። የእሷ እጅ ያረፈበት ሁሉ በቃ በፍቅር ይወድቃል። ስለዚህ ተጠንቀቅላለሁ። ለማንኛውም ሰላማችሁ ይብዛ፣ እወዳችኋለሁ። ያው ይሄ ነገር prank ስለሆነ እንጂ ሌላ የሀበሻ ወንድ ቢሆን፣ የሚዲያ ሰው ባይሆን ይሄ ነገር ምን ላይ እንደሚደርስ ታውቃላችሁ። አንድ ወንድ አበባ ይዞ ቢመጣ ቤት ለባለትዳር ሴት ያውም ጓደኛው እርግጠኛ ነኝ ይጋደሏታል ማለት ነው። ከምሬ ነው የምላችሁ። እንዴ ምን ብትደፍረኝ ነው? የአበባው color ምንም ነገር የለም። ጥቁር አበባ የሚሆን ብያችኋለሁ። ወንድ ልጅ ይቀናል በተፈጥሮ። እኔ እያለሁ አንተ ምን ቤት ነህ? ሄደህ ለሚስት ስጣት እንጂ እንዴት የምን አበባ ነው ይዘህ የምትመጣው ሚስቴ ጋር ብሎ እርግጠኛ ነኝ ይጋደላሉ። እና ያው የሚዲያ ሰው ስለሆነ prank ስለሆነ ስለሚያውቀው ካሜራ ፊት ለፊት ላይ ስላለ ብቻ ተትቷል እንጂ ሌላ ግን ባለትዳር እንዲያደርጋለሁ ብላችሁ እንዳትዋረዱ። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye ማለት ነው። ይህን ከፈተፈትኩላችሁ ይበቃችኋል። በአዳዲስ ነገር ደግሞ ማታ እመጣለሁ።